Oh my God, በኢየሱስ፣ oh my God፣ ገባለሁ። ኧረ አንድ ነበር ብዙም አይደለም። ያቃጠለኝ ነው የአማራ ቡና። ሰላም ሰላም፣ እንዴት ናችሁልኝ? መቅዲ ነኝ። ዛሬም እንግዲህ በአዲስ ቪዲዮ ተገናኝተናል። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ so ዛሬ እንግዲህ የተገናኘነው እሁድ ከቤተ ክርስቲያን መልስ ነው። ስለዚህ ከቤተ ክርስቲያን መልስ ያለኝን ውሎ ምን ይመስላል የሚለውን አብረን እናያለን ማለት ነው። መጀመሪያ ልብሳችንን እንቀይር። በጣም ሙቀት አለ። ብዙ ጊዜ እንደዚህ በዚህ ልብሴ ብውል ደስ ይለኛል እሁድ እሁድ፣ ግን በጣም ሙቀት ስለሆነ አልቻልኩትም እና የቤት ልብስ እናደርጋለን ማለት ነው። እንዴት ነው እሁዳችሁ? እንዴት ነው ያለፈው የእናንተ? በምን በምንድን ነው የምታሳልፉት? እኔ እሁድን ከሁሉም ቀኖቼ፣ ፀጉሬ ያምራል። ከሁሉም ቀኖቼ እሁድን በጣም ነው የምወዳት። በቃ በጣም ነው ደስ የሚለኝ፣ ቤተክርስቲያን ሄጄ መንፈሴ ታድሶ ምናምን ስለሚመጣ በጣም ነው የምወዳት፣ በጣም ነው ደስ የሚለኝ እና አብረን እንውለዋለን። ለማንኛውም ልብሴን ቀይሬ ልመለስ። ስለዚህ ልብሴን ቀይሬ ያለው እና ጠዋት ወደ ቤተክርስቲያን ስንሄድ ማለት ነው በጣም አርፍደን ወጥተን አልጋችንን እንኳን አላነጠፍንም እና አሁን አልጋዬን ላንጥፍ ቀድሜ። እና ማለት ነው ዛሬ ጓደኞቻችንም ይመጣሉ እና ቡና ማፍላት አስቤያለሁ። ምሳ እሰራለሁ። ያው ምሳ ግዴታ ነው እንሰራለን፣ ግን ቡና ላፈላ አስቤያለሁ። አሁን ጀበና አለኝ፣ ሲኒ አለኝ፣ ሳር ሁላ አለኝ ማለት ነው። ስለዚህ ቡና እናፈላለን። አሁን ሙቀት ስለሆነ comfort ራሱ መልበስ አቁመናል። በአንሶላ ብቻ ነው እየተኛን ያለነው። በጣም ኃይለኛ ሙቀት መጥቷል። ብታዩ እዚህ ያለንበት። ተሰድጄ ብወጣ ወጥተሃል ከኔ ጋራ፣ ትላንትና ላለፍኩት ጠላቴን እያራራ፣ ደግሞ የነገውን ቀን አንተ ታውቃለህ ጌታ፣ ወጥመዴን ስበርና አፌን ሙላው በእልልታ። እንዳንተ ያለ፣ እንደ እግዚአብሔር ያለ ወዳጅ እኮ የለም። አላገኘሁም እኔ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። ደህና ድምፅ እንዳለኝ በማንነቴ ላይ እግዚአብሔር ታላቅ ነው። ክበር ባለኝ ነገር፣ ክበር ባለኝ ነገር፣ የለም ከኔ ምለው፣ ሁሉ ካንተ ነው። የለም ከኔ ምለው፣ ሁሉ ካንተ ነው። አንተ ታይበት እኔ ልደበቅ። Oh my God፣ በኢየሱስ ስም ሰብሬው ነበረ። በስመ አብ እንዴት እንደደነገጥክ። መዝሙር እናዘምር ፈልገህ ነው? በአገልግሎቴ ብቻህን ድመቅ፣ መዝሙሬም ካንተ ስብከቴም ካንተ፣ ከኔ አንዳች የለኝም ያንተ ለአንተ። ክበር ባለኝ ነገር፣ ክበር ባለኝ ነገር፣ የለም ሁሉ ካንተ ነው። ለማንኛውም ደከመኝ። እሺ፣ ሙቀትም ስላለ ይደክማል። አልጋችንን አንጥፈናል። ስለዚህ ሳሎን ደግሞ እንሂድና የተዝረከረከ ነገር ምናምን ካለ እሱን እናስተካክል። ከዛ በፊት ግን እንትን እናድርግ፣ አምባሻ ነገር መጋገር ስለፈለጉኝ ቡና ስለማፈላ እሷን እናብኳና ትንሽ ደቂቃ ኩፍ ትበልልን። So እንሂድ ወደ ሳሎን። እሺ፣ ወደ ሳሎናችን መጥተናል። Actually ሳሎኑ ብዙ የሚስተካከል ነገር የለውም። እንዲሁ ግን እናነሳሳ የተዝረከረከ ነገር። ከዛ ሊጣችን እናወጣለን። እኔ መዝሙር እከፍት ነበር ግን copyright ይላል መሰለኝ ዩቲዩብ ላይ፣ ለዛ ነው መዝሙር ያልከፈትኩት። እሺ፣ አያችሁት ጋቢ ከሰርጋችን እና ወደዚህ ስንመጣ ጓደኞቼ የሰጡን እና ጋቢ አለን። ምስጋና ነው ስራ የተባለ ያን ያህል ስላልቆሸሸ ጨራርሻለሁ እና ሊጣችንን እናቦካ። እዛ ጋር እንሂድና ደግሞ እሺ፣ አሁን ሊጣችንን እናቦካለን ማለት ነው። ይህ ሁላ ዕቃ ገና እኔን ነው የሚጠብቀኝ። እቃ ማጠብ አልወድም፣ ግን ደግነቱ እቃ ማጠቢያ ስላለ እዚህ ውስጥ ነው የምከተው። እና አብዛኞቻችን እቃ ማጠብ አንወድም። በጣም የምጠላው ስራ ቢኖር እቃ ማጠብ ነው። እንትን ግን እወዳለሁ፣ ምግብ መስራት እወዳለሁ። ያው ምግብ መስራት ራሱ በየቀኑ ሲሆን ይሰለቻል። ለዛ እንደ ዘዴ እኔ እንትን ጀምሬያለሁ። በሳምንት ለሳምንት ቢሆን ምናምን መስራት ማለት ነው። ትንሽ በዛ ያለ። ስለዚህ የአምባሻ የሚሆነንን ለብ ባለ ውሃ እናቦካለን ማለት ነው። የራሴ recipe ነው ባይ የምፈጥረው እኔ። በምድር ላይ የሌለም ሊሆን ይችላል የኔ recipe። ከዛ ትንሽ ጨው፣ ጨው አበዛለሁ። ከዛ እርሾ የት ነው ያለው? እርሾ ስላለ ይበቃዋል። እሺ፣ ከዛ baking powder ቶሎ እንዲቦካል እና ትንሽ ደግሞ ስኳር አድርጉበት። ስኳር እቃችን ባለች ቶሎ መብላት አለባት። ዱቄት፣ this is ስኳር። ደስ ይላል። ይሄ ከቡና ጋር አምባሻ ነገር ብዙ ጊዜ mother ማለት ነው ቤት እናቴ፣ mother አልኩኝ mother አልኩኝ እናቴ።
ሁሌ ነው የምትሰራው። በቃ almost ሁሌ ይሄ አምባሻ የሚመስል ነገር ቂጣም ሊሆን ይችላል። ብቻ በዘይትና በርበሬ የሚቀባው የለም፣ እኛ ቤት በቃ አይጠፋም እና ደስ ይለኛል፣ እወደዋለሁ። So ትንሽ ስኳር አደርግበታለሁ። ማንኪያዎቹ ሁላ ብዙ ናቸው። የት ናችሁ? የት ናችሁ? አያሰማም። እዚህ ሀገር ብዙ አይታወቅም። እሺ፣ አልጠብቀውም። እኔ ኩፍ እስኪል ምናምን ዝም ብዬ ነው የማወጣው። አንዳንዴ እጠብቀዋለሁ፣ አንዳንዴ አልጠብቀውም። ህግ የለኝም። ዝም ብዬ በራሴ ነው እሞክረዋለሁ። ግን ደስ የሚለው ሁሌ ጥሩ ይሆንልኛል። እንግዲህ ምንም ማድረግ አይቻልም። ከዛ ዱቄታችንን እናድርግና በመጥበሻ ነው እኮ የምጋግረው፣ የለኝም። ይሄ ምንድን ነው እንጀራ መጋገሪያ ምጣድ ነው የለኝም። ወይ በመጥበሻ ነው ወይ oven ውስጥ ከተዋል። ከሁለት አንዱ። ግን በመጥበሻ ቢሆን more እንትን ይመስላል ብዬ አስባለሁ። አምባሻ ማን ቀረ ከሜዳ፣ ማን ቀረ ከዱር፣ ማን ቀረ ከሜዳ፣ ማን ቀረ ከዱር፣ አንተን ብሎ ወጥቶ እግዚአብሔር፣ አንተን ብሎ ወጥቶ እግዚአብሔር። የድሮ መዝሙሮችን ግን የምር እንደኔ የሚወዳቸው አለ። የልጅነቴም ስለነበሩ ያደግኩባቸውም ስለነበሩ ነው መሰለኝ በጣም ነው የምወዳቸው። ሌላ ደግሞ አንድ አለ እዚህ ከመጣሁ በኋላ የሚዘመር የልጅነቴ መዝሙሮች ውስጥ ማለት አንደኛው ይሄ ትህትናሽ ግሩም ነው ደግነትሽም፣ ትህትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። በጣም ነው የምወደው። በጣም ይዘመራል እዚህና እንዴት ደስ እንዳለኝ። ከዛ ሌላ ደግሞ አንድ መዝሙር ነበረ ጠፋብኝ። ምን ነበረ? እያለቀስኩ ነው ሁላ የምዘምረው። በቃ እያለቀስኩ በጣም ነው ደስ የሚለኝ። ምንድን ነው ጠፋብኝ። እሺ ካስታወስኩት እነግራችኋለሁ። በጣም ነው የሚረብሸኝ እንደዚህ የሆነ ነገር ማስታወስ ፈልጌ ሳላስታውሰው ሲቀር። ይሄ ሊጡ ቆንጆ ነው፣ ግን ትንሽ ለስለስ ሲል አሪፍ ነው፣ ቶሎ ኩፍ እንዲል እና ትንሽ ውሃ ላደርግበት። ቀጠን ሲል ይሻላል አምባሻ ላይ ቶሎም ኩፍ ይላል። በዛ ላይ ደግሞ ለስለስ ያለ ሊጥ ለአምባሻ ነው። ዳቦ ምናምን ሲሆን እንደውም ትንሽ ጠንከር ሲል አሪፍ ነው መሰለኝ። በቃ አስታውሳለሁ በእርግጠኝነት በኋላ ቢሆን እነግራችኋለሁ። ስለዚህ ቪዲዮ ከማረዝምባችሁ ላብካውና ይሄንን ተመልሼ እመጣለሁ። So አብኩቼ ጨርሼ መጥቻለሁ። ትንሽ ቀጠን አድርጋለሁ እና እሱን ልሸፍነው እስከዛ። ከዛ በኋላ እሱ ኩፍ እስኪል ደግሞ እቃውን ልጠባው ምሳ ከመስራቴ በፊት። ይሄ እቃ ከዚህ አካባቢ ዞር ካላለኝ መቋጫ የለውም። እና እቺ ኩፍ ከዛ እኔና እናንተ እቃችንን እናጥባለን።
መጀመሪያ ውስጥ ያሉትን ላውጣ። እና ግን እንዴት ናችሁልኝ? ቪዲዮዎችን እየወደዳችኋቸው ነው ወይ? Subscribe እያደረጋችሁ ነው ወይ? Guys, subscribe አድርጉ እሺ። ቪዲዮ ከተመቻችሁ like አድርጉ፣ አስተያየታችሁንም ስጡኝ comment ላይ፣ እንዴት ነው፣ እየተመቻችሁ ነው ወይ የሚለውን ማለት ነው። እሺ፣ ለነገሩ አስገባለሁ ደረድርበት የለ። ይሄ ማሽን ባይኖር ማለት ነው አንድ ነበር የሚለው። ፍቃዱን ሲጠራቀም በቃ በአንዴ ነው ልክ የሚለው። እንደማልወድ ስለሚያውቅ ነው መሰለኝ። በቃ ብዙ ነው የሚልብኝ። ለማንኛውም አስገባብቼ ልመለስ። እሺ፣ ሁሉንም አስገባብቼ ጨርሻለሁ። እነዚህ ግን አሁን ልጠቀምባቸው ስለፈለግኩኝ በእጅ ያጥባቸዋለሁ ብዬ ነው። So ሳሙናችንን እናርግና ማጠቢያችንን እናስጀምር። ከዛ ምሳችንን እንሰራለን ማለት ነው። ምሳ ያልኳችሁ ማለት ነው ከቤተ ክርስቲያን በጣም አርፍደን ነው የምንመጣው። ወደ 7 ሰዓት or 8 ሰዓት ምናምን ይሆናል ቤት ስንመጣ ማለት ነው። ይቆያል ትንሽ እና እዛው ቁርስ በልተን ሳምቡሳ ምናምን አለ፣ ዝክርም ካለ እሱን በላልተን ስለምንመጣ ነው ምሳ ያልኳችሁ። እሺ፣ already ቁርስ ሰዓት አልፏል ለማለት ነው። So ይህንን አስጀምሬያለሁ። እነዚህ ለቅለቅ ላድርግና ቤታችንን እንሰራለን። እንደዚህ ዝም ብዬ እንትን ስል ስንት ነገር አሰብኩኝ። በስመ አብ፣ አይምሮዬ እኮ እረፍት የሌለው ፍጥረት ነው። እውነት ስንቱን አሰብኩኝ። በጣም ትንሽ ደቂቃ እኮ ነው ዝም ብዬ ዕቃ ሳጥብ የነበረው፣ ግን ብዙ ሀሳቦች ነው አይምሮዬ ውስጥ የተመላለሱት። ብዙዎቹ ደግሞ ጥሩ ሀሳቦች አልነበሩም። እና ገርሞኝ ነው አይነት ተመለሽ ብዬ መለስኳት። በቃ አሁን ፏፈሽ ብለናል።
ሊጤን ኩፍ እያለች ነው። እሺ ምግቡን ምናምን እስኪሰራ ነው በደንብ ኩፍ ይላል። ስለዚህ ምግባችንን መስራት እንጀምራለን። ምን ምን እንደሚሰራ ታውቃላችሁ? የፈረደበት ድርቆሽ ፍርፍር አለና ምን አሰብኩኝ፣ ድርቆሽ ፍርፍር፣ ከዛ አንድ የምትገርም የሽሮ አሰራር አለችኝ። እሷን ሽሮና ከዛ ቲማቲም ለብ ለብ መስራት፣ ሰላጣም መጨመር እችላለሁ። በቃ ወይ ሰላጣም እንጨምርበታለን ወይ አራቱን ወይ ሶስቱን እንሰራለን ማለት ነው። So እንጀምር። So መስራት እንጀምራለን ማለት ነው። ሽሮ ላይ ሽንኩርት ስለማላረግበት ይበቃኛል። አንድ ሽንኩርት ለፍርፍሩና ለቲማቲሙ ማለት ነው። አንድ ቲማቲም maybe እጨምራለሁ። ጓደኞቹ ይመጣሉ ብያቸዋለሁ። ከእነሱ ውስጥ አንድ ሁለት ናቸው የሚመጡት። አንዱ ጓደኛችን እንትን አይልም፣ ቲማቲም ሰላጣ ምናምን አይበላም እና point የለውም ብዙ ሰላጣ መስራቱ ምናምን። ያው እኛ እንበለዋለን ለነገሩ ሲሰራ። እሺ ትልቅ ነው ቢላዋ እኮ ትንሽ ነች። So አሁን እዚህ ጋር ሙያ ሙያ እናያለን። So አሁን ለምንድን ነው የምከትፈው? ለፍርፍር ታያላችሁ። ቢላዋ እንግዲህ ይሄ ነው ትልቅ ቢላዋ አንድ ነው ያለው እና በጣም አለቀ ለዛ በብቻ ነው የምከትፈው። ፍርፍር ላይ እኔ ሽንኩርት ተለቅ ተለቅ ቢልም ችግር የለም፣ አለቀዋለሁ። ሊያቃጥለኝ ነው። ወደ መሀል ሲገባ ይረዝምበታል ማለት ነው። ድንቹ ትልቅ ማለት ሽንኩርቱ ትልቅ ይሆንበታል። እንጂ ሙያ ነበረ እንጂ ሙያ አለ። Oh my God፣ ሁሉንም አድርጌ ልከትፈው ነው እንዴ? እሺ። ከተሰጡኝ ጸጋዎች አንዱ ምን እንደሆነ ታውቃላችሁ? ምግብሽ ይጣፍጥልሽ ተብዬ እና በቃ የነካሁት ምግብ ሁሉ ይጣፍጣል ለማለት ነው። ካልጎረረኝ ማን ይጎርርልኝ? So ይበቃዋል። ይሄኛው ለፍርፍሩ ሳህን እናውጣና ሳህን ላይ እናድርገው። አሁን ደግሞ ለቲማቲም ቲማቲም ለብ ለብ ነው የሚባለው። ይሄ ጎረድ ጎረድ ተደርጎ የሚሰራው ለሱ ሽንኩርቴንም ያው ጎረድ ጎረድ አድርጌ። Actually ደስ ይላል። ሙያ እንደቤቱ ይለያያል። እኔ ህግ የለኝም ምግብ ስሰራ ማስቀዳደም ምናምን አለ አይደል? እንትን መቅደም አለበት፣ እንትን መቅደም አለበት የሚባለው ነገር እኔ እንደዛ ህግ የለኝም። ሁሌ የተለያየ ነገር ላስቀዳድም እችላለሁ፣ ግን ደስ የሚለው ይጣፍጥልኛል።
ቲማቲም በተራ ትታረዳለች። እንዴት አይነት መሰላችሁ የፈለኩት? በተራ ማለት ነው። ስለዚህ ሁለቱ ይበቃኛል መሰለኝ። አንዱ ለፍርፍር። ከዛ ይሄኛውን ደግሞ ለድርቆሽ ፍርፍር ልክተፍ ማለት ነው። እንዳልኳችሁ ሽሮ ውስጥ ምንም ቲማቲም ሽንኩርት ስለማላስገባ በነጭ ሽንኩርት ብቻ ነው የምሰራው። ለዛ አያስፈልግም። እናደርጋለን። ከዛ ጥብስ ቅጠልና ቃሪያ ፈልጋለሁ። ከዛ ነጭ ሽንኩርት ይሄ ስላለ ይበቃኛል። ስለዚህ አዘገጃጅቼ ስለጨረስኩኝ አሁን መስራት እንጀምራለን ማለት ነው። ሽሮዬን ደግሞ እዚህ ጋር አምጣልቼ ነው። So እኔ ዘይት አግዬ ስለሆነ የምሰራው ቀድሜ ዘይቱን አደርጋለሁ። ይሄ ለድርቆሽ ፍርፍር ነው። አያንስም ነገር። ይሄኛው ቲማቲም የምሰራበት ነው። እቺ ደግሞ ለሽሮዬ በነጭ ሽንኩርት ብቻ ነው የምሰራው። ቀድሜ ሽንኩርቴን እየጨመርኩ ነው። ትንሽ ማንኪያ ነው የምፈልገው። ይሄ ደግሞ ለሽሮ። ዘይት ላይ ይሄ እርጥበት ምናምን ስላለ ጭጭ እንዳይል ነው። እሺ፣ በደንብ ሳይግል የከተትኩት። So ማማሰያዎቻችን ታዘጋጃች። ስለዚህ ትንሽ ነጭ ሽንኩርቱ ጠበስ ሲል እንቀንሰዋለን። ነጭ ሽንኩርቱ ጠበስ ስላለልኝ በቃ ውሃ ይከልሳለሁ። ሞቅ ያለ ውሃ ስላደረኩበት ቶሎ ይፈላል። አንድ ውሃ ትንሽ።
አሁን የሁለቱን ሽንኩርቶች እንጨምራለን። እንዲታያችሁ ብዬ እንደዚህ ያደርጋል። ቲማቲሙ ላይ የተፈጨ ነጭ ሽንኩርት ማስገባት ስላልፈለኩኝ ከትፌ ነው አስገብቼበታለሁ። በጣም የምወደው የቲማቲም አሰራር ነው። By the way, so ትንሽ ጠበስ ሲል ቲማቲማችንን እንጨምራለን። ሽንኩርታችንም ደግሞ ይብሰልና እኔ ቀድሜ በርበሬ ነው ማለት ነው። ስለዚህ እዚህ ጋር ሽሬ ስለፈላች ሽሬን ልምታ። ጠበበች መሰለኝ። እዛ እንትና ልስጧ። በጣም ወፍራምም በጣም ቀጭንም እንዲሆን አልፈለኩኝም እና ትንሽ አርግበት መሰለኝ ቀጠን ያለ ይመስላል። ያው ሲንተከተክ ይወፍራል። ሽታቸው እንዴት ደስ ይላል! ሽሯችን ትንተክተክ እየወፈረች ነበረች። ሽሮዬን ሳማስል ደግሞ እዚህ ጋር ሽንኩርቴ ልታርብኝ ሆነች። Ouch! ወይኔ ሁላ ሽንኩርት ተቀርቷል ማለት ነው። ቲማቲማችንን ጨምረን ማለት ነው። ከዛ ቲማቲሜ ውስጥ ጥብስ ቅጠል አደርጋለሁ። ቲማቲሙን ግን ስከትፍ ትንሽ ሳላተላልቀው አልቀረሁኝም። ግን እስኪ ሲበስል ትንሽ ሟሸሽ ስለሚል፣ ሞሸሽ ነው ብቻ shrink ስለሚያደርግ። ይህም ሽንኩርት ሲፈጥ ብዙ ደስ ስለማይል ነው ሽንኩርት እያደረኩት ያለሁት። ሽሮዬም እንደዚህ እየተንተከተከች ነው። ስለዚህ አሁን የፍቅሬ ሽንኩርት ስለበሰለ በርበሬ ነው ቀድሜ የማደርገው ከቲማቲም በፊት። እኔ በርበሬ አበዛለሁ መሰለኝ። ይሄ ማማሰያ እንደዚህ ረጅም ነው እና ዝቅ ብዬ ነው ያዝኩት።
ከዛ በርበሬውን ትንሽ ጠበስ ጠበስ አደረገውና ቲማቲም እጨምራለሁ ማለት ነው። ቲማቲሙ ከዚህ በላይ ከቆየ ሙክት ስለሚል ደስ አይልም እና ጨውና ቅመም ጨምሬ አብረዋለሁ ማለት ነው። አሁን እኮ ጨው አበዛለሁ መሰለኝ። ከዛ ክኖር ነው ማለት ነው። ስለዚህ እሳት ይዘጋዋል። ቃሪያ ሳልገዛ ረስቼ ስለመጣሁኝ ቃሪያ የለኝም። ይሄ ምንድን ነው? Cilantro ነው የሚባለው። ፍሌ ምንድን ነው ስሙ? Cilantro ነው ምናምን ቅጠሉ። እሱን ጨምሬያለሁ ማለት ነው። So እንደዚህ ያማረች ሆናልኛለች። እሳቱን ስላጠፋሁት እዚህ ጋር ይቀመጥ። ከዛ ደግሞ ፍርፍሬን ቁሌቱን አቁላለሁ። ወይም እንደዚህ እየተንተከተከች ስለሆነ ኃይሉ ልቀንስለት እና ቀስ ብሎ ይንተክተክ፣ ቅባቱም እንዲወጣ ቀስ ብሎ ሲንተከተክ አሪፍ ነው። ይሄን ነገር ቀዝቀዝ ብሎ ከዛ ሽሮዬ እየተንተከተከች ምን እናደርግባታለን? ቆንጆ ጨው፣ ከዛ ክኖር፣ ትንሽዬ ነጭ ሽንኩርት የቅድሙ ማለት ነው። ቅድም አብረን አይጠበስነው። አሁን ደግሞ ትንሽ እንዴት እንደምታምር ቆይ አሳያችኋለሁ። ሽሮ ላሳያችሁ፣ እንዴት እንደማሳያችሁ አላውቅም። ቆንጆ እየሆነች ነው። በጣም በዝቅተኛ እሳት ድጋሚ ትንተክተክ። የፍርፍሩን ቁሌት ቆንጆ እየሆነ ነው። ለፍርፍሬም ነጭ ሽንኩርቴን አደርግና በደንብ ነው የማቁላላው። ረጅም ሰዓት ወስዶ ካልተቁላላ አይጣፍጥም ፍርፍር። እና እኔ ፍርፍር ላይም ጥብስ ቅጠል እከታለሁ። ደስ የሚል ያደርገዋል ሽታው። ውሃ ጠብ እያደረኩኝ በደንብ ነው የማቁላላው። ከዛ እቺ እንትኗን ክዳኑን ልጠባት። ስለዚህ አሁን የፍርፍሬ ቁሌት ነው የሚባለው፣ እሷም ደርሳልኛለች። በጣም የራበኝ እሺ፣ 10 ሰዓት ሊሆን ነው ከቀኑ። ጨውዬን እጨምራለሁ። ጨው ሲያንስ አልወድም ፍርፍር ላይ። ከዛ ክኖሬን እጨምራለሁ። ከዛ እሳቱን አጠፋውና ይቺ ሽሮ ሊበቃታል ፍርፍሬን ድርቆሽን ጨምራለሁ ማለት ነው። ይህን ድርቆሽ ከኢትዮጵያ ነበር ያመጣ ነው እና እንደዚህ አይነት ሁለት ነበር ያመጣ ነው። በቃ እያለቁ ነው። ያኛው ቆየ ካለቀ፣ ይችኛዋ ወደ ማለቂያው ላይ ነች።
እንዲህ ካረግን በኋላ እንፋሎቱ ለስለስ እንዲያደርገው ከድኜው ከዛ ሌላ ስራ እንሰራለን ማለት ነው። So ቀጣይ ስራ ደግሞ የሚሆነው አምባሻ መጋገር ነው ማለት ነው። አምባሻ ጋግሬ አላውቅም። እንሞክረዋለን። መጀመሪያ መጥበሻ ይላግለውና በጣም ቀነስ አድርጌ በትንሽ ሂት ይጋልልን፣ ከዛ አምባሻችንን እንጋግራለን። ስለዚህ አሁን ስለጋለልን እንጋግራለን ማለት ነው። ሞክሬ አላውቅም እና እንግዲህ ከተበላሸብኝ ምንም ማድረግ አልችልም። ልሞክረው፣ ምናልባት መጥበሻው ከያዘብኝ ምናምን። ሻማ ሞክሬ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ ይጠበቃል ይችላል። ለማንኛውም እንዳልሸፍናችሁ። መጥበሻዋ ራሱ በጣም ትንሽ ነች። እንግዲህ ሊጥ እንዳይሆን ብቻ። እሳት ደግሞ እንዳያንስ ትንሽ ለኩበት መሰለኝ። ፍርፍሬን አሁን በእንፋሎት ቆንጆ ሆኗል። ይህ ድርቆሽ ፍርፍር ትኩስ እያለ ብዙ መማተር አይፈልግም እና ቡክት እንዳይል ማለት ነው። ቆንጆ ሆኗል። በጣም አይረጥብም፣ ደረቅም አይሆንም እንጂ። ይበቃዋል። እሳቱ አወጣው። ከስሩ በስሏል፣ ከላይ ግን በጣም ሊጥ ነው። እንዴት እንደምገለብጠው አላውቅም። በስመ አብ ወወልድ ወመንፈስ ቅዱስ። እንዳይቆረስ ነው የፈራሁት። የታባቱ ቆንጆ ነው በጣም። ቀረብ አድርጌ ቆይ ላሳያችሁ። አያችሁት? ቆንጆ ነው የሆነው። ውስጡ ሊጥ እንዳይሆን እንጂ እስቲ እያገላበጥኩ ቀስ እያለ ይበስላል። እዛ ሄጄ ስልኬን ስነካካ የኋላው ትንሽ አረር አለ። ያው ለመብላት የሚያስጠላ አይሆንም። ለማንኛውም ላውጣው እሱንና ከዚህ በኩል እኮ ያምራል። So አምባሻዬንም አውጥቻታለሁ። ብዙም አልደብርም። በዚህ በኩል ነው ትንሽ ጠቆር ያለው፣ ሲታይ ያደረ ይመስላል እንጂ ብዙም አይደለም። ከዛ ምን አደርጋለሁ መሰላችሁ? ቡና ቆላለሁ። ግን ቡና መቁያ የለኝም። ለዛ በመጥበሻ ነው የምቆላው። ትንሽዬ እንዲሁ ለሽታ ነው የፈለኩት እንጂ የተፈጨ ቡና አለኝ፣ እሱን ነው የምጠቀመው። ቡና ካፈላው ስንት ዘመን ማለት ነው፣ በጣም ረጅም ጊዜ። እና ደግሞ ካናዳ ከመጣን አፍልተን ሁሉ አናውቅም። ቡና አፍልተን አናውቅም ስላችሁ በእንደዚህ አይነት መልኩ ማለት ነው እንጂ ባለቤቴ ስለሚጠጣ የተፈጨ ቡና እናፈላለን። በመጥበሻ የሚቆላ ቡና። ቡናዬን እየቆላው ነው፣ ግን በጣም ነው የደከመኝ፣ በጣም ነው የራበኝ። ማውራት ሁላ አቃተኝ።
ቡናዬን ቆልቼ ጨርሻለሁ። ላስከፍታችሁ ብዬ ነው። አሁን ደግሞ እንጀራ አሞቃለሁ ማለት ነው። በጣም የራበኝ እኔ እንግዲህ እንግዶቻችን እስካሁን አልመጡም። ካልመጡ ጥለናቸው እንበላለን። እንጀራ ላሙቅና ከዛ ቡና እንጥዳለን። ቡና እቃችን ምናምን እናቀራርባለን። አቅሙን ላንሶኛል እኔ በጣም ርቦኝ ማለት ነው። ከዛ ለማንኛውም እንጀራ ላሙቅ ነው። ስለዚህ አሁን እንጀራዬን ከትቻለሁ። ሲሞቅልን እናቀራርባለን ማለት ነው። ስለዚህ አሁን ምግቤን እያቀራረብኩኝ ነው። ዝናብም እየዘነበ ነው እና ከዚህ በኋላ የሚመጡ አይመስለኝም እንግዶቻችን። ለማንኛውም እናቀራርብ። ብዙ ጊዜ ለምንድን ነው የተለያየ ሳህን ላይ የምትበሉት ስለምትሉ ይኸው ዛሬ በአንድ ሳህን ላይ አቅርቤያለሁ። እና ደግሞ ከካሜራ ጀርባ ይህንን የሚጠጣ ነገር ሰርቻለሁ። እንደዚህ fruit አዘጋጅቻለሁ። ከዛ በቃ እንብላና ደግሞ ቡናችንን እናፈላለን። እኔ በጣም ነው የራበኝ። ናማ የሰራሁት እንዴት እንደሚመስል ላሳያችሁ ብዬ ነው። ምንድን ነው ያለው? እየቀረጽኩ ነው። መጀመሪያ ከበደ አስገባዋለሁ። እረፍ ማማ። በዛ አይደል? ይሄን ጁስ ደስ ይላል።
ጨጓራዬን በጣም እያመመኝ ነው።
እግዚአብሔር በሰዓት እየበላን ያመጣል። እኔ ያለ ሚጥሚጣ መኖር አልችልም። ምን ነው እዚህ? ስኳር ስለሌለው ነው። በጣም ርቦኛል። እሺ እንግዲህ እንግዶቻችን ቀርተው ብቻችንን እየበላን ነው። ስንት ሰዓት ሆነ? 11 ሰዓት ምናምን ሆነ። እሺ በጣም ረጅም ሰዓት ነው የፈጀብኝ። ደከመኝ ሁላ። እንግዲህ እንብላ እንዳንላችሁ ራቃችሁ።
ለምን ነው የምትስቀው? በእኔ ነው የምትስቀው? ለምን? ብቻዬን እኮ አይደለም ከእነሱ ጋር። እንግዲህ ምግባችንን በልተን ጨርሰናል። አሁን ደግሞ አትክልታችንን እንብላና ከዛ ቡና ማፍላት አስቤያለሁ ፈልጌያለሁ፣ ግን ባለቤቴም ጨጓራዬን አመመኝ ቡና ይቅርብኝ እያለ ነው። ግን በቃ ማፍላት ስላሰብኩኝ አፈላለሁ። እኔ ራሴ በወተት ቢሆን እጠጣዋለሁ። እና እቺ በላ በላ እናድርግና ትላለች። ከዛ ቡናዬን እጥዳለሁ። አዎ መሰለኝ አፈልቷል። እንትን አለው በጣም ውሃ አለው፣ ደስ ይላል። እንግዲህ አሁን ደግሞ ቡና ይደርሳልኛለች። እሷን እና ምን እንጠጣለን። ቄጠማዬን አያችሁ? ያስቃል። ከምን ላይ ነበር ቆረጥኩት? ፋንዲሻ ሁላ አፍክቻለሁ። በጣም መብላት ይቻላል። ደስ ይላል።
ትጠጫለሽ ማለት ነው።
አምባሻችንም አለች። አጠጣም። ቡናዬን ፈልታለች። ከዛ ደግሞ ዕጣናችንን ጨስ ጨስ እናደርጋለን። ዕጣንም አለ። ዕጣናችንን ጨስ ጨስ። እንግዲህ የቡና ceremony ያችን በትንሹ እጅ ይመስላለች። የተከበሩ ፍርሃን አህመድ ባቶሊ የዶሮ አይን የመሰለ እንዴት ያማረ ቡና መሰላችሁ ያፈላሁት። እሺ። ጋሼ። የእሁዳችንን ውሎ እዚህ ጋር ልንጨርስ ነበረ፣ ግን ቅድም ቀጥረናቸው የነበሩ ጓደኞቻችን አርፍደው መጡና ኑ እንክሳችኋለን የቆየንበትን 2 ሰዓት ምናምን ነው የመጡት። Almost የቀረንበትን ቢሉ ይሻላል እና እዚህ ቦታ ወሰዱን። ላሳያችሁ በቪዲዮ እንደሚያምር ደግሞ እዩት። ድምፁ ግን በጣም ነው የሚያስፈራው። እውነት Oh my God.
Ah, je te vois, viens par là.
በጣም ነው የሚያምረው። ቪዲዮ ላይ እንደውም አያስታውቅም። እና እላችኋለሁ አምሽተን ጥሩ ጊዜ አሳልፈን ወደ ቤታችን ገባን ማለት ነው። እና ግን ለስንብቱ ወደ ቀኑ ቪዲዮ ልውሰዳችሁ። እንግዲህ እሁዳችን ይሄንን ይመስል ነበረ። በሌላ ቀን በሌላ ቪዲዮ እንገናኛለን። በጣም አድርጌ ወዳችኋለሁ። Bye።